እንዲሁም ነባሮች share፣ comment፣ ሀሳብ አስተያየት ለምሰጡኝ ከልብ አመሰግናለሁ። ትናንትና ማሬና በተናገረችው የተሰማኝን ሀሳብ ሰጥቻለሁ። በእርግጥ በእኔ ህይወት አይመለከታችሁም፣ እናንተ የኔ ህይወት ቤተሰቦች የጨነቁ እንጂ እናንተ አይመለከታችሁም ብላ ተናግራለች። ሌላው ደግሞ ዩቲዩብ ቻናልሽን ቪዲዮ ለምን አጠፋች ተብላ ሲጠየቅ እኛ መሀይም መስለናት ምንድን ነበር ያለችው? ዩቲዩብ ቻናሉ ስልክ አዲስ ስልክ ስገዛ ወደ አዲስ ስልክ ስቀይረው የነበሩ ቪዲዮዎች በሙሉ ጠፉ አለች። እኛ ቢጠፉ ባይጠፉ ደደብ አይደለንም። ምናልባት የሚረዳሽ ይኖራል። ምክንያቱም ብዙ በጎች ስላሉ። ግን እኛ ዩቲዩበሮችን መሸወድ አትችይም አንቺ አራዳ ሁነሽ ማለት ነው፣ የቀይ ሰይጣን ማለት ነው። ስለዚህ የእሷ አሽቃባጮች ደግሞ ማለት ነው እውነት ትዳር አለኝ ብላ ቤተሰብ አለኝ ብላ የምታስብ ሴት ከባለ ትዳር ከባለ ፍቅረኛ ጋራ የልጅ አባት አላትኝ ከሱ ውጭ ሌላ ወንድ ጋራ ፎቶ ያኔ ክብር ቢኖራት ለባሏ ፎቶ አይደለም ፎቶ ልትነሳ ይቅርና አይደለም አገር ጥላ ልትመጣ ይቅርና ማለት ነው ከሱ ጋራ በዓልን ታከብር ነበር። በእርግጥ እኔ የምናገረው ምንም ስህተት የለብኝም። እንደተጣላች አዎ፣ በእርግጥ ቪዲዮ ሰርቼላችኋለሁ። ብዙዎቻችሁ ምን አገባችሁ በትዳሯ ምናምን እንደምትሉ ማለት ነው። ሲጀመር ህይወቷን ትታ የመጣች አንደኛ ለሱ ለመጃጃል እንዲሆናት prank ኦችን የውሸት ቪዲዮ ለመስራት ሲጀመር እኔ እኮ በውሸት የምትምሉት ፈጣሪያችሁን አትፈሩም። እኔ እኮ በውሸት የምትምሉት መሀላ እኛስ ብንምል እውነት ስላለኝ ነው። እኔ በነገራችን ላይ እስካሁን እኔ ውሸት አስተላለፍኩ የምሉት ቪዲዮ የለኝም። ግን መሀላው ከዚህ ላይ ምን አመጣው? ከመጣች ወር ሆኗታል ብለናቸዋል። እኛ ቪዲዮ ትናንትና ለቀንላቸዋል። ከመጣች ወር የሆናት ልጅ እኔ የመጣሁት አንደኛ ሁለቶችን ለማግባባትና አንደኛ ከዛ ሆኖ ስላልተመቸ ነው የመጣሁት አለች። ሌላው ደግሞ ስልክሽን ለምን ቪዲዮ በሙሉ ልታጠፊ ቻልሽ ብለው ቪዲዮ ሲሰሩባት እኔ ቪዲዮ ስለ እኔ ዩቲዩብ ቻናል እናንተ ምን አገባችሁ? ቪዲዮን ያጠፋሁት እኔና እኔ ስለማልችል ብለሽ ብታስተምርን ምን ችግር አለው? እኔ ፎቶዬን እየወሰዳችሁ እንዳትፖስቱብኝ፣ በእኔ ፎቶ ቪዲዮ እንዳንሰራ እንዴ ዓለም ላይ ያው በእርግጥ አዎ እኔ እኮ social media ተጠቃሚ ነኝ ብለሻል፣ እናቅሻለን። Social media ላይ ተጠቃሚ ግን ያንቺን ፎቶ ለማግኘት የትም ማግኘት እንችላለን። ግን እዚህ በፊት ስትሰሪያቸው የነበሩ የውሸቶች ቪዲዮ እንዳናወጣብሽ ወይም እየቆረጥነ እንዳንሰራብሽ የበዓል ዕለታ ከእሱ ጋር የተገናኘሽውን ብቻ ቪዲዮ፣ በነገራችን ላይ ሙሉ በሙሉ ቪዲዮ ጠፍቷል ማለት እንዳይመስላችሁ። ይህን ውሸቷን ግን ያዙልኝ፣ እኛ ቆርጠን እናስቀረዋለን። ነገ ግን መልሳ ዩቲዩብ ቻናሏ ላይ እንደምትጭነው አውቃችሁ ግቡ። ዩቲዩብ ቻናል ተጠቃሚ በሙሉ በፍጹም ቻናሉ ካልጠፋ በስተቀር ያላችሁ ሁሉ ኢሜል የስንት የ2025 የ2019 ከ2000 ጀምሮ ያለ ፎቶ ላይ ኢሜል ላይ ይቀመጣል። አይደለም ዩቲዩብ ቻናል። ዩቲዩብ ቻናል እኮ ማለት አንድ በራሱ ድርጅት እኮ ነው። የራሱ ቻናል ሁሉን ነገር የምታስቀምጡበት ልክ እንደ ፎቶ show ማለት ነው። ልክ እንደዛ ማለት ነው። በምንም ታምር አይጠፋም። ሲጀምር ቪዲዮን አላጠፋችሁም፣ private ነው ያደረገችው። ላልተረዳችሁ ሰው ቪዲዮ አልጠፋም፣ private ነው የተቀመጠው። ነገ ነገ ወዲያ ግን የማለችበት እውነት ይህን ቪዲዮ ትተዋለች አትተውም የሚለውን ደግሞ እናንተ ምን ብላ እንደምትመጣ እናያለን። እኛ ችግር የለብንም። እኛ ሜዳ ላይ ያለነው ሰው እሷን እንትን ለማለት ቀላል ነው። ግን ሌሎቻችሁ በፍጹም የማለው ሁሉ እውነት አለው ብላችሁ አትመኑ። በፍጹም ውሸት ነው እያወራችሁ ያለ። ሌላው እኔ ስለ እነ ቶፊቅና ስለ ሶፊያ ከማንም በላይ ደስተኛ ነኝ ቢታረቁ። ሲጀመር ደስተኛ አይደለሽም አንቺ። እስቲ ባልሽ እስቲ ሌላ ሴት ጋራ እስቲ በራሳችሁ እስቲ ቦታ ቆም ብላችሁ እስቡት። ባላችሁ ሌላ ሴት ጋራ ሂዶ ከሌላ ሴት ጋራ ፎቶ ሲነሳ ምን ያህል ስሜት እንደሚሰማችሁ እስቲ ራሳችሁ እዛ ቦታ ላይ አድርጋችሁ እዩት። ሁለተኛው ደግሞ ልጆችም ያላችሁ ባለትዳር ሚስት ኑሯችሁ ሚስቶቻችሁ ከሌላ ቤት ስትሄድ ወይም ከሌላ ወንድ ጋር ተቃቅፋ ቪዲዮ ምን ሁላችሁም ገና የ social media ተጠቃሚ ነኝ እያላችሁ በ social media ላይ እየሆናችሁ የምትፖስቷቸው ቪዲዮዎች ምን ያህል ለባለ ተመልካች ምን ያህል እንደሚቀብድ ለቤታችሁ እንግዲህ ለእናንተ እሮሮ ሆኖባችኋል ማለት ስራ እንደዚህ ሆኖ ካልሰራ ውጤት እንደማታገኙ በፍጹም ሁላችንም የምናውቀው ነገር ነው። ምክንያቱም ሌላ መስራት አትችሉም፣ ሌላ መቅሰም አትችሉም። ሁሌ በውሸት prank ነው። ሁሌ ከባለትዳር ወንድ ላይ እየተለጠፋችሁ መምጣት ነው የምትፈልጉ። ሁሌ ሚስት ካለው ባል ላይ እየተለጠፋችሁ መምጣት ነው የምትፈልጉ። ይሄ ትውልድ ምንድን ነው ከእናንተ የሚማረው ነው ጥያቄ። ሌላው ደግሞ ይብላኝላችሁ ለእናንተ እንጂ እኛስ እኔ እነሱን ላሳርቃቸው ነው። እነሱ ነገ እኔ እሷንም እያወራኋት ነው፣ እሱንም እያወራኋቸው ነው። እነሱ እየመጡ እንደሆነ ይብላኝላችሁ ብለሽ ላልሽው ደግሞ እኛ በማንም ጣልቃ አንገባም። አንቺ ጣልቃ ገብተሽ ህይወታቸውን እያበላሸሽ ወይም አንቺ በላክሻቸው ሲጀመር ማለት ነው። እኔ በሌላ ቪዲዮ እመጣለሁ። ቶፊቅ 50,000 ከፍሎ እንደዚህ ያደረገ ፎቶ እንደዚህ ሲጀመር ፎቶ ከማን እንዳለ የተነሳችው ቪዲዮ ከአንቺ ይልቅ እኔ አውርተን እኛ እናውቃለን ማን እንዳለ ቪዲዮ ማለት ነው። እኔ እስካሁን ድረስ የማስተላልፋቸው በእናንተ ዙሪያ ሁሉም እውነት ይዤ እንጂ እውነት ሳልይዝ አይደለም።
ትጠይቃላችሁ።
ይምጡ፣ አስታርቂያቸው፣ ደስ ይለናል። ከአንቺ በላይ ደግሞ እኛ እንደሰታለን። ይቺ ልጅ አረብ ሀገር ብዙ መስዋዕትነት ከፍላለች። ይሄ ልጅ ደግሞ አልተቀየረም። ብዙ ሰዎች እየመሰከሩ ነው። እናንተ ግን ህይወታችሁን እየመራችሁ ትዳራችሁን ወልዳችሁ የልጅ እናት እስክትሆኑ ድረስ ከልጅ እናት አልፎ ዛሬ ላይ እነዚህ ሁለት ልጆች እንዳይጣመሩ ብር እንዳይኖራቸው እያደረጋችሁ ያለ እናንተ ኑ በዚህ ኑ በዚህ ግባ፣ ይህንን ስራ ይህንን አድርግ ባትሉ ዛሬ ላይ ልጅ ይቀየራል።
ባለንበት
ሲጀመር ደስተኛ አይደላችሁ ከእሷ ጋራ እንዲሆን እሷ እንድትቆጣጠር አሁን ሶፊያ የተቆጣጠረችው ምናልባት ከሌላ ሴት ጋር አልይህ ነው። ሌላ ነገር በፍጹም አይሆንም። አዎ አንድ ሴት ልጅ ባሏ ከሌላ ወንድ ጋራ እንዲቆም በፍጹም አትፈልግም። የኔ ባል እንዲቆም አልፈልግም። አይደለም ሊቆም ይቅርና ለምንድን ነው እዛች ልጅ ጋራ video call የሚያወራው? ምንድን ኑሮት ነው? ባሉ ምንም በፍጹም ማውራት አይቻልም። በኢስላም ሲጀመር እየሰራ ያለ ስህተት ነው። አረብ ሀገር እኮ የነበርንበት ላይ አይደለንም። ብዙ ትምህርቶችን ቀስመናል። እሱም ስደትን አይቶታል፣ እሷም ስደትን አይተዋል። አረብ ሀገር ብዙ ትምህርት ቤት የሆነላቸው ልጆች አሉ። እውቀታቸውን ዲናቸውን ተምረውበታል። ስለዚህ ይህ ልጅ ማወቅ አለበት እንጂ አረብ ሀገር ለስራ መጥቶ ብዙ ነገሮችን አውቆ ተመልሶ ደግሞ ሀገር ቤት ሲሄድ ደግሞ ሌላ ነገር ታሪክ ላይ መግባቱ በጣም ነው የሚያስጠላው። የተንቢም ተናግራለች። የሰው ልጅ ሰርቶ ይለወጣል። ይሄ ልጅ ደግሞ ይሰራል ግን አይለወጥም። አሁን ውሎ ሌላ ነው። ጋባዥ እንጂ ተጋባዥ አይደለም። አዎ ይቺ ልጅ ለምን እንድትለወጥ ትፈልጋለች? ስደትን አይታ ደግሞ ተመልሳ ስደት መረ የምትፈልገው በያዘችው በምትሰራው ካልተቀየረ በሚሰራው የሆነ ነገር ቀይረው ካላደረጉ እውነት ነው። ሚስት አንዳንዴ ባል ሚስትን መምከር አለባት። ሲያጠፋ ካየችው ካላግባብ ብር ሲያወጣ ባሌ እንደዚህ አላደረክም፣ ባል ደግሞ ለሚቀረው ዓለም ምን ችግር አለው እንደፈለገ እንሁን የሚል ወንድ ከሆነ ይቺ ልጅ ከእሱ ጋር ሆና አትለወጥም። ስለዚህ እናንተ ከስሩ ላይ ሆናችሁ ይህንን አድርግ ይህንን ላክልን የምትሉ ከሆነ ትቀየማለች። አሁንም ቢሆን ታርቀው ይታረቃሉ እናስታርቃቸዋለን ካላችሁ ፈጣሪ ያድርግላችሁ። እስኪ እናያለን። በምንድን ነው የምታስማሚያቸው? አንቺ ርቀሽ ከሆነ okay፣ እነሱ ሁለቶችም ይስማማሉ። ምክንያቱም ቤተሰብ ስላለበት ማለት ነው። ትዳራቸው ላይ ሁለቶችም ቤተሰብ አለበት። እኔ የማንም ቅናት አይደለም። ስለዚህ የአንቺ ህይወትም አስተካክይ ኑሪ ለማለት ነው ቪዲዮ የሰራሁት።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ።